A symbolic end to 4 decades of armed struggle against Turkey.
Türkiye'yi inşallah yarım asırlık bir musibetten
ትጥቅ ሳይፈታ ፈታ የተባለው ፒኬኬ ኤርዶሃን የእስራኤልን ካርድ ነጠቁን? ውድ የሳሎን ቲዩብ ቤተሰባችን፣ ዲኤምሲ ሪል ስቴት በ6 ወር 3000 ሰዎችን የመኖሪያ ቤት ባለቤት ማድረጉን ሰምተዋል። በማራኪ ተፈጥሮ በተከበበው ለቡ መብራት ኃይል የመጨረሻው ዳያስፖራ ቁጥር 3 የመኖሪያ ህንፃ ለሽያጭ ቀርቧል። በካሬ 20 ሺህ ብር ብቻ ይከፈላል። ከዚህ የተሻለ ታላቅ ቅናሽ ከወዴት ይገኛል? በ8% ቅድመ ክፍያ ይጀምራሉ። 40 በመቶውን በ3 ዓመት ተረጋግተው ይከፍላሉ። የቀረውን 60% ከፈለጉ እየኖሩበት አለበለዚያም እያከራዩ በ30 ዓመት በ8% የባንክ ወለድ የሚያጠናቅቁበት መንገድ ተመቻችቷል። ቅንጡና ዘመናዊውን compound መኖሪያ ዛሬ ተዋውለው በ2 ዓመት ይረከቡታል። ይህን ቪዲዮ አይተው ለሚመጡ 20 ገዢዎች የ30% ተጨማሪ ቅናሽ ተዘጋጅቷል። ለበለጠ መረጃ በ0974 31 36 41
ወይም በ0966 02 75 79 ይደውሉ።
ወሬ ሲነግሩህ ሐሳብ ጨምርበት የሚለው ብሂል ፖለቲካን በአበው ስነ ቃል ለመበየን አመቺ አባባል ይመስላል። በእርግጥም ፖለቲካ ትንሹ ተልቆ ረቂቁ ገዝፎ በሕዝብ ዓይንና ጆሮ ፊት የሚመደረግ ተውኔት መሆኑን ለመረዳት ሰፊ የመገናኛ ብዙሃን ሽፋን ያገኘውን ሰሞነኛውን የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬ ከ40 ዓመታት የትጥቅ ትግል በኋላ ጠመንጃውን ዘቅዝቆ በሰላም ለመታገል እጅ ሰጠ የሚለውን ዜና መመልከት በቂ ነው። ይህንን ዜና የአፍሪካን ጨምሮ የበርካታ ሀገራት አምባገነን መንግስታት ሚዲያዎች በሰፊው ተቀባብለውታል። ሁሉም ሁነቱን ለየራሳቸው ፖለቲካዊ ግብ ይመቸናል ባሉት መንገድ ቀንብበውም ሲተነትኑት ሰንብተዋል። ፒኬኬዎችን በተመለከተ እየተሰራ ያለው ድራማ ምንድን ነው የሚለውን በትክክል ለመረዳት ግን የተውኔቱን ደራሲዎችና አዘጋጆች አእምሮ በወጉ ማንበብን ይጠይቃል። በቱርክ የብረት ፍርግርጎች ውስጥ ያለፉትን 26 ዓመታት ተቀፍድዶ ከሚገኘው አብደላ ኦቼላን እስከ ፕሬዝደንቱ ረሲብ ጠይብ ኤርዶሃን አልፎም ከጋዛው ጦርነት እስከ ኢራኑ ግጭት በአንካራ ላይ ጥርስ የነከሰችው እስራኤል ድረስ አውጫጭኝ የሚፈልጉ በርከት ያሉ ጉዳዮችን ማጤንንም ይጠይቃል። ቱርክ ከመቼውም ጊዜ በተለየ አሁን ላይ ኩርዶችን በተመለከተ እንዲህ ያለ ዜና ማስነገር የፈለገችበት አመክንዮ የሚቀዳው ከምንድን ነው ከሚለው አንስቶም እውን ፒኬኬዎች ኤርዶሃንን በምርጫ ካርድ ለመጣል አፈሙዛቸውን ለመዘቅዘቅ ተስማምተዋልን እስከሚለው ድረስ ከመደበኛዎቹ የመገናኛ ብዙሃን ሀተታ የተሸፈኑትን ሚስጥሮች ገላልጦ መመልከት የዛሬው የሳሎን ተረካችን ዓላማ ነውና እስከ ፍጻሜ አብራችሁን እንድትቆዩ ጋበዝን። የእስራኤልና ኢራን የ12 ቀናት ግጭት ከቆመ 20 ቀናት በኋላ በ51 ዓመት የጎልማሳነት መጀመሪያ ዘመኑ ተይዞ አሁን በ77 ዓመት የእርጅና ዕድሜው ላይ የሚገኘው የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬ መሪው አብደላ ኦቻላን አንድ መልእክት ከታሰረበት ስፍራ በቪዲዮ አስተላለፈ። ያለፉትን 26 ዓመታት በቱርክ እስር ቤት ውስጥ ዘመኑን እንዲያሳልፍ የተፈረደበት ኦቻላን በዚህ አጭር የቪዲዮ መልእክቱ ምንም እንኳን ቀጥተኛ መመሪያና ትዕዛዝ እየሰጠ ባይመራቸውም ለክብሩና ለቀደመ ገድሉ ሲሉ አሁንም ድረስ መሪያችን ነው ብለው የፒኬኬ ተጠሪነት ማዕረጉን በይፋ ላልነሱት የኩርዲስታን ታጣቂዎች ትጥቅ ትግል ከእንግዲህ ይብቃችሁ ሲል ተደመጠ። አብደላ ኦቻላን የፖለቲካ ፀሐይዋን ከተመለከታት ሩብ ምዕተ ዓመት ባለፋት ቱርክም ትግላችን ከብረት ወደ ዴሞክራሲያዊ ፖለቲካ መቀየር አለበት በማለት የኩርድ ሕዝብን ያለፈው 40 ዓመት የራስን ዕድልና መንግስት የማቆም ትግል በአንካራ መልካም ፈቃድ ወደሚታደል ድርጎነት ሲለውጠው ተሰማ። ኦቻላ በቱርክ መንግስት ተጽፎ የተሰጠውን ስክሪፕት የሚያነበንብ በመሰለበት በዚያ የቪዲዮ መልእክት የፒኬኬ ተዋጊዎች ትጥቃቸውን የሚያስረክቡበት አግባብም በቱርክ ፓርላማ ለዚሁ ተብሎ በሚቋቋም ኮሚቴ አማካኝነት በተአማኒነት እንደሚከናወንና ሂደቱም ታሪካዊ እጥፋት እንደሚሆን አበክሮ ገልጿል። ከዚህ የመሪው አብደላ ኦቼላን መልእክት ጥቂት ቀናት በኋላ ታዲያ በሰሜናዊ ኢራቅ የኩርዲሽ ክልል አንዳች ታሪካዊ ሁነት ተከናወነ የሚል ዜና የመገናኛ ብዙሃንን ርዕሰ አንቀጽ ተቆጣጠረ። ዜናውም ላለፉት 4 አስርታት ትጥቅ ትግል ሲያከናውኑ የቆዩት የፒኬኬ ተዋጊዎች በይፋ መሳሪያቸውን አስረክበው ትጥቅ ትግሉ መቆሙን አወጁ የሚል ነው። ለዚህ ዜና አባሪ ተደርጎ በዓለም መገናኛ ብዙሃን የታየው የቪዲዮ ምስልም የሚከተለው ነው። በምስሉ እንደሚታየው መሳሪያቸውን እሳት እየተንቀለቀለበት ወዳለ ሰፊ የብረት ገበቴ ታጣቂዎቹ ሲጨምሩ ይታያል። ይፋዊ መረጃዎች እንደሚጠቁሙትም ሆነ በምስሉ ላይ እንደሚታዩት የእነዚህ ታጣቂዎች ቁጥር ከ20 እስከ 30 ካለው የማይበልጥ ነው። ፒኬኬን የሚያህል ከቱርክ አልፎ በአውሮፓ ህብረትና በአሜሪካ ጭምር በአሸባሪነት እስከ መፈረጅ የደረሰ ግዙፍ ወታደራዊ ኃይል በትጥቅ ትግል ዘመናት ታሪኩም ቢያንስ ከ40 ሺህ የሚልቁ ሰዎች ሕይወታቸውን እንዲያጡ ምክንያት የሆነ ቡድን፣ ቱርክ በተደጋጋሚ ኦፕሬሽኖች በድሮኖችና በሌሎችም ዘመናዊ በተባሉ መሳሪያዎች ጭምር ታግዛ ልታጠፋው የተሳናት ኃይል ከቀናት በፊት በቱርክ ቁጥጥር ስር በሚገኘው መሪው በኩል አፈሙዝ ዘቅዝቁ የሚል ጥሪ ስለቀረበለት ብቻ ሺዎች ለዓመታት የተሰውለትን ትግል በትኖ ትግሉን መቆሙን አውጆ እጁን ሰጠ የሚለው ዜና ተአማኒነት የጎደለው ነው ይሉናል ከጀርባ ያለውን ገቢር የሚተነትኑ ወገኖች። እነኚህ ወገኖች በተጨባጭ በቪዲዮ ተደጋግሞ በተለቀቀው ምስል የሚታዩት ታጣቂዎች ብዛትም ይህንኑ ኩሸት የሚያረጋግጥ ነው ባዮች ናቸው። ከዚህ ፍጹም በድራማ የታጀበ ከሚመስል ተውኔት በኋላ መግለጫ የሰጡት የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶሃንም ለአስርተ ዓመታት የዘለቀው ሐዘን፣ እንባና ጭንቀት አብቅቷል።
Türkiye'yi inşallah
በሀገራችን እግር ላይ የተተከሉት ደም አፋሳሽ መሳሪያዎች ሁሉ እነሆ ተነቅለው እየተጣሉ ነው። ቱርክ ያንን ገጽ ገጥተዋለች። ይህም ለመላው ቀጠናው የሚበጅ ታሪካዊ ተግባር ነው ሲሉ ተደምጠዋል። ይህን የእሳቸውን ንግግር ተከትሎም ኩርድ መር የሆኑ የቱርክ ደጋፊ ልሂቃንም በሀገሪቱ ብዙሃን መገናኛዎች እንዲቀርቡ እየተደረገ እርምጃው ተገቢ መሆኑንና ለሀገሪቱም አዲስ ምዕራፍ መሆኑን የሚያስረግጥ ሰፊ ዲስኩር ሲያሰሙ ተደመጡ። ቱርክ እንዲህ ያለውን አብደላ ኦቼላንን ባንድ እጇ፣ በቁጥር ከ30 የማይበልጡ ብረት ያነገቡ ወጣቶችን ደግሞ በሌላ እጇ ይዛ መስራት የፈለገችው ድራማ ዓላማና ግቡ ምንድነው የሚለውን በወጉ መመርመር ግን ያሻል። መልሱ ብዙ የሚያሻማ አይደለም ይሉናል የነገሩ ታዛቢዎች። ይህም የሁሉ ድራማ እስራኤል ሆይ ካርድሽን ተነጥቀሻል የሚል መልእክት ለማስተላለፍ ተብሎ የተከናወነ ነው የሚል ነው። በሌላ አነጋገር ቱርክና እስራኤል ባለፉት 2 ዓመታት በተለይም ደግሞ ከጋዛው ጦርነትና ከቅርቡ የኢራን እስራኤል ግጭት በኋላ የገቡበት ውጥረት የኤርዶሃን መንግስት ለቤንያሚን ኔታንያሁ ምቹ የሆኑትን ካርዶች ነጥቆ ቀዳዳ ለመዝጋት ሲል ያደረገው ነው እንደማለት ነው። ነገሩን አምልተንና አስፍተን ለመመልከት እንዲያመቸን በቅድሚያ ኩርዳውያኑና ቱርካውያኑ ምንና ምን ናቸው የሚለውን እንመልከት።
Başarıyla neticelenmesini temenni ediyoruz.
ከተመሰረተ ከ46 ዓመታት በላይ ያስቆጠረውና ታላቁን የኩርድ መንግስት ለመመስረት የሚታገለው የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬ እውን ማድረግ የሚፈልጋት ሀገረ ኩርድ አሁን ላይ በስም ከምናውቃቸው የመካከለኛው ምስራቅ ሀገራት ከአራቱ ግዛቶችን የሚጠይቅ ነው። የቱርክን ደቡባዊ ምስራቅ፣ የኢራቅን ሰሜናዊ ክፍል፣ የኢራንን ሰሜን ምዕራብ እንዲሁም የሰሜናዊ ሶሪያን መሬት የሚጠይቀው የኩርዶች የመንግስትነት ትግል ከጠቀስናቸው አራቱ ሀገራት እጅግ ፈተና ሆና የቆየችበትና የትጥቅ ትግሉንም መሰረት የጣለባት ሀገር ታዲያ ቱርክ ናት። ቱርክ ፒኬኬን የግዛት አንድነቷና የደህንነቷ ቀንደኛ አደጋ አድርጋ ስትመለከተው ቆይታለች። ልታጠፋው የቻለችውን ጥረት ያህልም አድርጋለች። በብዙ አቋሞቿ ከምዕራቡ ይልቅ ለእስላማዊ መንግስታት ወገንተኝነቷን ለማሳየት ስትሞክር የምትታየው አንካራ ምናልባትም ከአሜሪካም ሆነ ከአውሮፓ ጋር በጽኑ እንድትጣበቅ ካደረጓት አንገብጋቢ ጉዳዮች አንዱ የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬን ልክ እንደ አይኤስ እና ሐማስ በአሸባሪነት ማስፈረጅ መቻሏና እንደ ልብ ጦር ስታዘንብበትም ዝም መባሏ ነው ሊባል ይችላል። ቱርክ የቡድኑን የአሸባሪነት ታፔላ ተጠቅማ በእርግጥም ፒኬኬን ለማጥፋት በሄደችባቸው ድንበር ዘለል አሰሳና ጥቃቶች የታጣቂው ቡድን መስራችና መሪ አብደላህ ኦቼላንን በአውሮፓውያኑ 1999 በቁጥጥር ስር አውላ የዕድሜ ልክ ፍርደኛ ማድረግ ችላለች። ሆኖም የኩርዶች ትግል ተባብሶ እስከ ፈረንጆቹ 2017 ድረስ በልዩ ልዩ የቱርክ ከተሞች ጥቃቶችና ፍንዳታዎች ተፈጽመው ለንጹሃን ሞትና መቁሰል ምክንያት ከመሆን አልቆሙም። ቱርክ ባለፉት ጥቂት ዓመታት በግዛቷ ስር ባሉ ከተሞች የሚደርሱ ጥቃቶችን ማስቆም በመቻል ረገድ የተሻለ የሚባል ጥንካሬ ብታሳይም ከ6 ወራት በፊት ሳይቀር ከዋና ከተማዋ አንካራ 40 ኪሎ ሜትር አቅራቢያ በሚገኘው የቱርክ ኤሮስፔስ ኢንዱስትሪ ዋና መስሪያ ቤት ላይ ያነጣጠረ ጥቃት መፈጸሙን መግታት አልቻለችም። ፈጻሚው ደግሞ ያው ፒኬኬ መሆኑን ገልጻም ነበር። 5 ያህል ሰዎች የሞቱበትንና 22 የሚሆኑት ሰዎች የተጎዱበትን ይህንን የቅርቡን ጥቃት አስገራሚ የሚያደርጉ ያደሩ ምክንያቶች ግን አልጠፉም። ከነዚህም አንዱ ደግሞ ከጥቃቱ አንድ ቀን ቀደም ብሎ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን አጋርና የቀኝ ዘመሙ ናሽናሊስት ሙቭመንት ፓርቲ መሪው ዴቭሌት ባንሴሊ ከፒኬኬ ጋር ለዓመታት የዘለቀውን ጦርነት ለማስቆም አንድ ምክረ ሐሳብ ባቀረቡ ማግስት መፈጸሙ ነበር። ምክረ ሐሳቡ በእስር ላይ የሚገኘው የፒኬኬ መሪው አብደላህ ኦቻላን በቱርክ ፓርላማ ተገኝቶ በመንፈስ የሚመራው ታጣቂ ኃይል ትጥቁን እንዲፈታና ወደ ሰላማዊ እንቅስቃሴ እንዲመለስ ትዕዛዝ እንዲሰጥ ሲሆን፣ ይህም በማድረጉም ከእድሜ ልክ ፍርደኛነቱ ነፃ እንደሚወጣ ቃል ይገባለት የሚል ነበር። ዴቭሌት ባንሴሊ ይህንን ምክረ ሐሳብ በማቅረብ ከጊዜ ጊዜ ፈተናነቱ እያየለ የመጣውን የፒኬኬ እንቅስቃሴ ለመግታት ጥሪ ያቀረበ ቢሆንም፣ ይህንን በተናገረ አንድ ቀን በኋላ ባለፉት ጥቂት ዓመታት ያልታየ ጥቃት 2SS በተባለው የቱርክ ጦር መሳሪያ ማምረቻ ኢንዱስትሪ ላይ ተፈጽሞ ለሰዎች ሞትና መቁሰል ምክንያት የሆነ አደጋ ተፈጥሯል። 2SS ከቱርክ አስፈላጊ የመከላከያና አቪዬሽን ኩባንያዎች መካከል አንዱ ሲሆን፣ በሀገሪቱ የመጀመሪያ የሆነውን ካን የጦር አውሮፕላንን ጨምሮ ሌሎች የውጊያ አውሮፕላኖችም የተመረቱበት ነው። ተቋሙ ከዚህም ባሻገር የቱርክ መረጃና ወታደራዊ ኃይሎች በሰሜን ሶሪያና ኢራቅ ቀሳቀሱ የፒኬኬ አባላት ላይ ለፈጸሟቸው የአየር ጥቃቶች የተጠቀሟቸው ድሮኖችን የሚያመርትም ነው። በዚህም ምክንያት በርካታ የጉዳዩ ተንታኞች በዚህ ኢንዱስትሪ ላይ የተፈጸመው ጥቃት የተጠናና ከባድ ወታደራዊና ፖለቲካዊ መልእክት ለማሻገር ታስቦበት የተደረገ ለመሆኑ መጠራጠር አይገባም ሲሉ ነበር። ጥቃቱን የፈጸመው ፒኬኬ ስለመሆኑ ላፍታም ግራ የገባት የማትመስለው ቱርክም ሁነቱ በደረሰ ሰዓታት ውስጥ በሶሪያና ኢራቅ በሚገኙ 32 የፒኬኬ ይዞታዎች ላይ የአየር ጥቃት መፈጸሟን አስታውቃ ነበር። ይህ ሁሉ እንግዲህ ከ6 ወራት በፊት በሀገሪቱ ተፈጽሞ የነበረ የቅርብ ትውስታ መሆኑን እናስታውስ። ሰሞነኛውን የፒኬኬ ታጣቂዎች ከ40 ዓመታት ትጥቅ ትግል በኋላ መሳሪያቸውን አስረከቡ የሚለው በ30 አንጋቾች ቪዲዮ የታጀበው ዜና ቱርክ ለእስራኤል ማሻገር የፈለገችው መልእክት ነው የሚያስብለው ነጥብም በዚያ ከጥቂት ወራት በፊት በነበረው ጥቃት ሳይቀር የትንታኔ ማዕከል ሆኖ እናገኘዋለን። እንዴት ከተባለ ብዙዎች ከዚያ የፒኬኬ ኃይሎች ጥቃት በስተጀርባ ያለው እጅ የእስራኤል ነው ብለው ሲያምኑ የነበሩ መሆናቸው ነው። ምንም እንኳን በኦፊሴል ደረጃ እስራኤልና ፒኬኬ ወዳጆች መሆናቸው ባይነገርም፣ ባለፈው አንድ ዓመት ተኩል እስራኤል ከሐማስ ጋር የገባችበትን ጦርነት በተመለከተ ቱርክ የያዘችው አቋም ቴል አቪቭ እዚያም ቤት እሳት አለ የሚለውን ብሂል በተግባር ለመተርጎም ያስገድዳት ይመስላል። ቀላል ቁጥር የሌላቸው እስራኤላውያን ጸሐፍትም ሐማስ የኦክቶበር 7ቱን ጥቃት በአይሁዳውያኑ ላይ ከማድረሱ 2 ሳምንታት ቀደም ብሎ ቱርክ ለቡድኑ 16 ቶን የሚመዝን የሚሳኤል መስሪያ ግብዓቶችን ለማቅረብ ሞክራ እንደነበር በተደጋጋሚ ጽፈዋል። ያ በአይሁዳውያኑ ታሪክ መጠነ ሰፊ ነው የተባለው የሐማስ ጥቃት ከተፈጸመ በኋላም ቢሆን የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶሃን ሐማስን እንደ ሌሎች የአውሮፓና አሜሪካ መሪዎች ሽብርተኛ ቡድን ለመጥራት ፈቃደኛ አለመሆናቸውም እስራኤላውያኑ ቱርክን በተመለከተ ጥርሳቸውን እንዲነክሱ ምክንያት ሆኗቸው ቆይቷል። ረሲፕ ጠይብ ኤርዶሃን የሚያራምዱት ፖለቲካዊ ርዕዮተ ዓለም ከሐማስ እሳቤ ጋር በአንድ ማዕቀፍ ውስጥ የሚወድቅ ነው የሚሉት እስራኤላውያኑ ፕሬዝዳንቱ በአይሁዳዊቷ መንግስት ላይ ያላቸው ጥላቻ የሚቀዳውም ሐማስን ከወለደውና የእርሳቸውም የትናንት ፖለቲካዊ መሰረት ከሆነው የሙስሊም ወንድማማቾች አስተሳሰብ መሆኑን ይጠቅሳሉ። ለዚህ አቋማቸው ባስረጅነትም ከወራት በፊት በስደት በሚኖርባት አሜሪካ ሕይወቱ ያለፈውን ቱርካዊው የሱፊ እስልምና አራማጁንና ተጽዕኖ ፈጣሪው የሃይማኖት መምህርና ፖለቲከኛው ፌቱላህ ጉለንን ኤርዶሃን ወደ ስልጣን እንደመጡ ከሌሎች ሴኩላር የቱርክ ፖለቲከኞች ጋር ከሀገራቸው ጠራርገው በማባረር አጥባቂውን የሙስሊም ወንድማማቾች እሳቤ በምድሪቱ ለመዘርጋት ሞክረዋል በማለት ነው። ኤርዶሃን ገና ፕሬዝዳንት ከመሆናቸው በፊት አንስቶ ከሐማስ ጋር ጥብቅ ግንኙነት እንደነበራቸው የሚገልጹት እስራኤላውያኑ በአውሮፓውያኑ የካቲት 2006 የሐማስ መሪ የነበሩት ካሊድ ማሻል ይፋዊ ጉብኝት ለማድረግ ቱርክ ውስጥ ተገኝተው የነበረ መሆኑን ሳይቀር ወደ ኋላ በእማኝነት ይጠቅሳሉ። በእርግጥም በወቅቱ ዜናው በመላው አውሮፓ የፈጠረውን ግርታ ተከትሎ ኤርዶሃን ግብዣውን ያቀረቡት እርሳቸው ሳይሆኑ ፓርቲያቸው መሆኑን በመግለጽ ከደሙ ንጹህ ነኝ ለማለት ቢዳዳቸውም፣ ብዙዎች ግን ኤርዶሃን በፓርቲያቸው እያንዳንዷ እንቅስቃሴ ላይ ያላቸውን የቁጥጥር የበላይነት ዋቢ በማድረግ ያቀረቡትን ማስተባበያ አልተቀበሉትም ነበር።
ከነኚህ የቀደሙና የቀረቡ ዳራዎች በመነሳት ነው እንግዲህ ቱርክ ሐማስን በተመለከተ በያዘችው አቋም እስራኤል አንካራ ላይ የጭን ቁስል ሊሆን የሚችል አካሄድን ከመከተል በስተቀር ሌላ ምርጫ እንደሌላት ያመነች ትመስላለች የሚባለው። በፖለቲካዊ ሳይንስ ንድፈ ሐሳብ ውስጥ ድንበር የማይጋራህ የባላጋራህ ጠላት ሁሉ ስትራቴጂያዊ ወዳጅ ነው ከሚለው እሳቤ መነሾነትም እስራኤል የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬን ለመደገፍ ውሳኔ ላይ የመድረሷ ዜናዎች በልዩ ልዩ መንገዶች መሰማት ከጀመሩ ሰነባብተዋል። ብዙዎች ግን በአውሮፓውያኑ 1999 የእስራኤል የስለላ ድርጅት ሞሳድ ቱርክ የፒኬኬ መስራቹን አብዱላህ ኦቻላንን ለመያዝ ባደረገችው ጥረት በእጅጉ እንዳገዘ በመግለጽ ቴልአቪቭና የኩርዲስታን ሰራተኞች ፓርቲ አጋር የመሆን እድላቸው ቀላል አይሆንም በማለት ሲናገሩ ተደምጠዋል። ዳሩ ግን ባለፈው ሩብ ክፍለ ዘመን ቱርክ ብቻ ሳትሆን ፒኬኬም በብዙ ፖለቲካዊና ስትራቴጂያዊ አካሄድ ላይ ለውጥ ማምጣቱን በመጥቀስ በተለይም ደግሞ የሶሪያ ኩርዶች አይኤስን በመዋጋት ረገድ ግንባር ቀደም ሆነው የመውጣታቸውን ተደጋጋሚ እንቅስቃሴ መሰረት በማድረግ ሁለቱ አካላት ግንኙነታቸውን ለማደስ አይቸገሩም የሚል መከራከሪያም ሲነሳ ቆይቷል። የሆነ ሆኖ ባለፈው አንድ ዓመት ተኩል ዓለም ሁሉ አይኖቹን ጋዛ ላይ ባሳረፈበት ወቅት ቱርክ በሰሜን ኢራቅ እንዲሁም በሰሜንና ምስራቅ ሶሪያ ራስ ገዝ አስተዳደር ውስጥ ባሉ የኩርዶች ሲቪል ኢላማዎችና መሰረተ ልማቶች ላይ ጥቃት ለመሰንዘር F-16 እና ሰው አልባ አውሮፕላኖችን እስከ መጠቀም መጓዟ፣ ኩርዶቹም ደጀን የሚሆናቸው ወዳጅ መፈለጋቸው፣ እስራኤላውያኑም ኩርዶቹን ለመደገፍ ከዚህ የተሻለ አጋጣሚ የለም የሚለው እምነታቸው እያደገ እንዲመጣ ተጨማሪ ምክንያት ሆኗል። በተለይም ኩርዶች በተደጋጋሚ በቱርክ የሚፈጸምባቸው ጥቃት የአየር ከመሆኑ ጋር ተያይዞ የጸረ አውሮፕላን ሚሳኤሎችና የጸረ ድሮን ቴክኖሎጂ እንደሚያስፈልጋቸው እስራኤል ከተገነዘበች ሰነባብታለች የሚሉ ወገኖች ቱርክ ሐማስን መደገፏን ቀጥላም ለእስራኤል ፈተና መሆኗን እስካላቆመች ድረስ ለፒኬኬ ኃይሎች የጸረ አየር መቃወሚያ መሳሪያዎችን በማቅረብ እረፍት መንሳቱ አይቀርም በማለት ሲናገሩ ቆይተዋል። በዚህ ረገድ አሜሪካ የቱንም ያህል ፒኬኬን በአሸባሪነት የፈረጀችው ቢሆን እንኳ ቱርክ ከቅርብ ጊዜያት ወዲህ ከምዕራቡ ዓለም ሰልፍ እያሳየችው ያለው ማፈንገጥ፣ በተለይም እስራኤልን በተመለከተ እያራመደቻቸው ያሉ አቋሞች ፒኬኬን በእጅ አዙር ከማስታጠቅ እንዳትቦዝን ሊያደርጋት እንደሚችል ይገለጻል። ከወራት በፊት በአንካራ አቅራቢያ የተፈጸመው ጥቃትም ቱርክ ከምዕራባውያኑ መንግስታት ኩርፊያ ውስጥ ለመግባቷ ማሳያ እንደሆነ ሲተነተን በቆየው የብሪክስ ጉባኤ ላይ ለመሳተፍ ፕሬዝዳንቷ ካዛን ሩሲያ በተገኙበት ወቅት መሆኑ ከጀርባው አንዳች የእስራኤልና ሌሎችም ኃይሎች የተቀነባበረ እጅ ሊኖርበት ይችላል የሚለውን ግምት ከፍ አድርጎት ነበር። በግምት ወደ 30 ሚሊዮን እንደሚጠጉ የሚነገርላቸው ኩርዶች ከቱርክ ሕዝብ አንድ አምስተኛውን ድርሻ ይወስዳሉ። በዚህ ምክንያት በኤርዶሃን አገዛዝ ዘመናት ፒኬኬዎች ከሌሎች በቱርክ ዙሪያ ከሚንቀሳቀሱ ታጣቂ ኃይሎች ጋር በመቀናጀት ጥቃቶችን ሲፈጽሙ ቆይተዋል። በተለይም በደቡብ ምስራቅ ቱርክ ግዛት በሚገኙ የመንግስት ባለስልጣናት ላይ ያነጣጠሩ በርካታ ጥቃቶችን በማድረስ የኤርዶሃን መንግስት በ2013 እንደ አውሮፓውያን ካጋጠመው የጌዚ ፓርክ የህዝብ ተቃውሞና ከ2016ቱ የመፈንቅለ መንግስት ሙከራ ጋር በመዳበል ከህዝብ ጋር የገባበት ውጥረት እንዲባባስ ተጨማሪ ነዳጅ አርከፍክፈዋል። የቱርክ መንግስት እስካሁን ከፒኬኬ ታጣቂዎች ጋር ለተኩስ አቁም የተቀመጠው በጁላይ 2015 ለ2 ዓመታት ቢሆንም ስምምነቱ ግን አይኤስ ናቸው ተብለው በሚጠረጠሩ ግለሰቦች የአጥፍቶ መጥፋት ጥቃት ሳቢያ በሶሪያ ድንበር አቅራቢያ ወደ 30 የሚጠጉ ኩርዶች መገደላቸውን ተከትሎ ሊፈርስ ችሏል። በጁላይ 2016 የተደረገውን የመፈንቅለ መንግስት ሙከራ ተከትሎ ደግሞ ኤርዶሃን የመፈንቅለ መንግስት ሙከራ አድርገዋል በተባሉ ተጠርጣሪዎች ላይ እርምጃ ሲወስዱ ካሰሯቸው ወደ 50 ሺህ የሚገመቱ ሰዎች ባሻገር በደቡብ ምስራቅ ቱርክ በፒኬኬ ታጣቂዎች ላይ የአየር ድብደባን በዘፈቀደ መፈጸማቸው በሁለቱ ኃይሎች መካከል የታየውን የሰላም ተስፋ እስከ ወዲያኛው አጨልሞታል። ከዚያ ወዲህ በቱርክና ፒኬኬ መካከል ያለው ግጭት እየጨመረ እንጂ እየረገበ ሲሄድ አልታየም። በተለይም ቱርክ በአውሮፓውያኑ 2021 በፒኬኬ ጥቃት ተገድሏል በተባለ ታዳጊ ስም የሰየመችውንና ለወራት የፈጀውን ኦፕሬሽን ኤረን የተባለውን ዘመቻ በመክፈት ሰው አልባ አውሮፕላኖችንና በሺዎች የሚቆጠሩ ወታደሮችን በገጠራማው የቱርክ ክፍል አሰማርታ ፒኬኬን ኢላማ ያደረገ ውጊያ ማከናወኗ ቅራኔው የማይታረቅ ወደሚመስልበት ደረጃ እንዲያድግ ሌላ ምክንያት ሆኗል። ቱርክ ብሔራዊ ደህንነቷንና ኢኮኖሚያዊ ጥቅሟን በቀጠናው አስጠብቃ የመጓዝ ብርቱ ፍላጎት እያደረባት ከመጣ በኋላ ደግሞ በአካባቢው የሚንቀሳቀሱ የፒኬኬ ኃይሎችን ማጥፋት የግድ ነው ብላ ወደ ማመን መጥታለች።
ይህንንም ሽብርተኝነትን መዋጋት በሚል ለምድ ከተለያዩ ሀገራት ጋር ጥምር ዘመቻዎችን በማድረግ ጭምር የቡድኑን እስትንፋስ ለማትነን ልዩ ልዩ ሙከራዎች ማድረጉ አልቀረም። በተለይም ከሌሎቹ የአካባቢው ሀገራት የራሱ ራስ ገዝ አስተዳደር እውቅና ተችሮት ክልላዊ መንግስት መስርቶ በተቀመጠው የኢራቅ የኩርድ ግዛት ውስጥ የሚንቀሳቀሰውን ፒኬኬ ለማጥፋት ከኢራቅ መንግስት ጋር ያላትን ትብብር ሳይቀር ለማሳደግ ብዙ ርቀት ተጉዛለች። ፒኬኬ ግን በኩርዲስታን የኢራቅ ክልል በተለይም ሱለይማንያ ተብሎ በሚጠራው ስፍራ ብቻ ከነበረው ቁጥጥር አልፎ በኢራቅ መንግስት ቁጥጥር ስር ባሉት እንደ ሞሱልና ኪርኩክ ባሉ ግዛቶችም ላይ ተጽዕኖን ማስፋት የቻለ ታጣቂ ኃይል ወደ መሆን ከመሻገር ያገደው ኃይል አልነበረም። ቀደም ብለን ለመጥቀስ እንደሞከርነው ቱርክ ከእስራኤል ጋር የገባችበት አሁናዊ ፍጥጫ ደግሞ ቡድኑ አቅሙን ለማላቅ እንጂ በቀላሉ እጅ ለመስጠት የሚችልበት ቁመና ላይ እንዳይገኝ ያደርገዋል የሚለው ትንታኔ ብቅ የሚለውም ከፍ ብለን ካስቀመጥነው ዳራ መነሻነት ነው። በተለይም ከወራት በፊት በቱርክ ኤሮስፔስ ኢንዱስትሪ ዋና መስሪያ ቤት ላይ የደረሰውን ጥቃት ተከትሎ ድሮን አምራችነቷ የጠቀማት የምትመስለው ቱርክ የተለመደውን የአየር ላይ አጸፋ በኩርድ ታጣቂዎች በሚገኙባቸው ቦታዎች ላይ ፈጸምኩ ማለቷ ፒኬኬዎች የእስራኤልን የጸረ ድሮን ቴክኖሎጂ በመታጠቅና ጽዮናዊቷን ሀገርም ታክቲካዊ አጋር አድርጎ ለመቀበል መግፍኤ ሊሆናቸው ይችላል የሚለው እምነት በፕሬዝደንት ረሲፕ ጠይብ ኤርዶሃን አእምሮ በኩል ከፍ እያለ እንደመጣ አስተያየት ሰጪዎች ሲናገሩ ይደመጣል። የ12 ቀናቱን የእስራኤል ኢራን ግጭት ተከትሎ የእስራኤልና ቱርክ ጠበኝነት መክረር ጦር ሊያማዝዝ ይችል ይሆን ወይ የሚል ግምት የበርካታ መገናኛ ብዙሃን አርዕስት መሆኑን ለሚያጤን ወገን ደግሞ ቱርክ ወዲህ አብደላ ኦቼላንን ወዲያ ደግሞ ከ30 የማይበልጡ አንጋቾችን ይዛ የፒኬኬ የትግል ምዕራፍ አበቃ የሚል ድራማ በመስራት ለእስራኤል መልእክት ለማስተላለፍ የመደረከችው ተውኔት ምን ያህል ያዋጣ ይሆን የሚለውን ለመጠየቅም ያስገድዳል። ቱርክ በዚህ መልክ የእጅ አዙር የሚባሉ የእስራኤል መዳፎችን ከዙሪያዋ ለማራቅ የዘየደችው መላ ግን ቢያንስ ያነሰ ራስን የማስተዳደር መልስ ያላገኙ ኩርዶች በምድሯ እስካሉና ይኸው ፍትሃዊ ጥያቄም እየተነሳ እስከቀጠለ ድረስ ስሙር የመሆን እድሉ የጠበበ ይመስላል። ሰላም ለዓለማችን።